ሰላም ሰላም ቤተሰብ፣ እንዴት አላችሁ? እንኳን ወደ ኢትዮ አካዳሚ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ፣ እንግዲህ ዩቲዩብ ቻናሉ እንደምታዩት ጀማሪ ነው። የእናንተ like፣ share እና subscribe በእጅጉ ያስፈልገዋል። So ዛሬም በአንድ ቪዲዮ በአምስት ፊደሎች ተመልሻለሁ ማለት ነው። እንደ ማንኛውም ጊዜ ቪዲዮ like በማድረግ ደብተር እስክሪብቶ ይዛችሁ አብራችሁ በመጻፍ እስከ ቪዲዮ መጨረሻ ድረስ እንድትከታተሉ ጋበዝኳችሁ። So አሁን ወደ ትምህርታችን እንገባለን። እሺ፣ ስለዚህ ከማን ነበር ያቆምነ? ኘን አይተን ነበር በባለፈው ያቆምነ። ዛሬ ደግሞ እሺ አ፣ ከ፣ ኸ፣ ወ፣ አ የሚሉትን አምስት ፊደሎችን እስከ መጨረሻው ድረስ እንቆጥራለን ማለት ነው። አምስት ፊደሎችን ሰባት ሰባት ድምፅ እንቆጥራለን። ስለዚህ ይችኛው ማነች? አ ነች። አ ሌላ አ አላት፣ ሞክሼ አላት። That means ይችኛዋ አልፋ አው ስንላት እዚህ ጋ ያለችዋ እነዚህ ሁለቶቹ ሞክሼ ናቸው። አአ ነው የምንላቸው። ነገር ግን ይችኛዋ አልፋው አ ስንላት ይችኛዋ አይኑ አ እንላታለን። ተመሳሳይ ድምፅ ነው ያላቸው። ስለዚህ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ብለን ሰባቱ የምን የአ ድምጾች እንላቸዋለን ማለት ነው። የአ ድምጾች እንላቸዋለን። እነዚህ specially የተለዩ የሚያደርጋቸው ሌላው ድምፅ ላይ ይገኛሉ። ለምሳሌ ኩ ላይ ማናለች? ይቺ ኦ አለች። ኪ ላይ ማናለች? ይቺ ኢ አለች። ካ ላይ ይቺ አለች። ኬ ላይ ይቺ ኤ አለች። ክ ላይ ግን ይቺኛዋ ድምፅ ያው ብትጨምርም ባትጨምርም ልዩነት ስለማታመጣ ኮ ላይ ማናለች? ይቺ ኦ አለች። ስለዚህ እነዚህ የአ ድምጾች ምን ተብሎ ይጠራሉ? በአማርኛ አናባቢ ተብሎ ይጠራሉ፣ ወይም ጥገኛ ምህላድ ተብሎ ይጠራሉ። ምህላድ ተብሎ ይጠራሉ። ሁሉም ድምፅ ላይ ይኖራሉ ማለት ነው። ሌሎቹ ላይ እነዚህ ድምጾች በውስጠ ታዋቂነት ይኖራሉ። እነዚህ ናቸው ሌሎቹን ድምጾች። እነዚህን ሁሉ የሚያረቡልን የቶቹ ናቸው? የእነዚህ ድምጾች ናቸው። ስለዚህ አማርኛ ላይ እነዚህ የአ ቤቶች ምንድን ናቸው? የተለዩ ናቸው። ሌሎችን ድምፅ ለመመስረት ምን የሚያደርጉልን፣ መሰረት የሚሆኑልን፣ ድምፁን የሚቀይሩልን የቶቹ ናቸው? እነዚህ የአ ቤቶች ናቸው ማለት ነው። የአ ቤቶች ናቸው ድምፁን የሚቀይሩልን። So ወደ ቀጣይ ፊደላችን ስንሄድ ቀጣይ ፊደላችን ማን ነው? ከ ነው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ እንልና እነዚህ ምንድናቸው? የከ ድምጾች እንላቸዋለን። አሁን ከዚህ ላይ ኩን ስናነብ የዚች የኡ ድምፅና የዚችኛው የክ ድምፅ የሁለቶች ከአንድ ላይ ማንን ይሰጠናል? ይህን ይሰጠናል። ክ ኡ ነው። ኩ ማለት ክኡ ነው። ኪ ስንል ደግሞ የዚች የኢ ድምፅና የዚችኛዋ ድምፅ የሁለቶች ከአንድ ላይ መሆን ማንን ይሰጠናል? ኪን ይሰጠናል። ክኢ ኪ ስንል ክኢ ነው። ካን ስንል ደግሞ የዚች የክና የዚችኛዋ የአ ድምፅ የሁለቶቹ ከአንድ ላይ መሆን ነው። የትን ይችን ካን ነው የሚሰጠን። ካ ስንል ክ አ ካ ድምጻቸው ሲመሰረት፣ ኬ ስንል ደግሞ የዚች የክና የኤ ድምፅ ነው ማለት ነው። ክ ኤ ኬ ስንል ክኤ ኬ ይቺ ኬ የምትመሰረትበት ድምጿ ስትመሰረት ወይም ድምጿ ስትፈጠር ማለት ነው። ክ ይኸው ያሁን ይችን ብንጨምርባት እንዳለ ራሷ ነች የምትሆን፣ ድምጿ አይቀየርም። ክ ነው የምንል። እዚህኛው ጋር ስንል ግን ኮ ስንል ግን የዚች የክና የዚች ኦ ድምጿ ከአንድ ላይ መሆን ነው። ማንን የሚሰጠን? ኮ ነው የሚሰጠን። ኪ ኦ ኮ ስንል ማለት ነው። ስለዚህ ከ ከ ስንል ደግሞ የአ ዲቃላ ሆሄ ወይም ውስብስብ የምንላት ትኖራለች። አ የምንላት ብለን የምናነባት ያቺ ከዚችኛዋ ከክ ጋር ስትደመር ከን ትሰጠናለች ማለት። ስለዚህ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ብለን እናነባለን ማለት ነው። ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ እነዚህ ከመጨረሻ ወደ መጀመሪያ ስንላቸው ማለት ነው። ስለዚህ እነዚህ ምንድን ናቸው? የከ ድምጾች የገ ቤተሰቦች ብለን እንጠራቸዋለን። ከዚህ በላይ ማንበብ መጻፍ ገና ጀማሪ የሆናችሁ ማሻሻል የምትፈልጉ screen ላይ በተቀመጠው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በቦቲም ደውሉልን። በሳምንት 5 ቀን በቀን ደግሞ 1 ሰዓት እያስጠናናችሁ አማርኛ ብቻ አይደለም English ም እንዲሁም ሂሳብም ቶሎ ውጤታማ እንድትሆኑ እናደርጋለን። So screen ላይ በተቀመጠው ስልክ ብትደውሉ ታገኙናላችሁ ማለት ነው። ወደ ቀጣይ ፊደላችን ስንሄድ ከዚህ ቪዲዮ ሶስተኛ ፊደላችን ማነች? ይቺ ነች። ይቺ ደግሞ ማነች?
ኸ እንላታለን። እንደ ከተጻፈና ምንድነው ድምጿ ወይም የምናወጣው የዚችን ምልክት የምናወጣላት ድምጽ ማን ነው? ኸ ብለን እናነባታለን። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን እናነባለን ማለት ነው። ሆ ብለን እናነባለን። ስለዚህ ይቺ ማነች? ኸ ብለን እንጠራታለን ማለት ነው። ኸ ብለን እንጠራታለን። እነዚህ በሙሉ ምንድናቸው? የኸ ድምጾች ናቸው። ከኸ ቤተሰብ ጋር ነው የሚመሰረቱት። ወደ አራተኛዋ ስንሄድ ወ ነች። ወ፣ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። እነዚህ ትንሽ ድምጻቸው ለምሳሌ የዚችኛዋ ድምፅና የዚችኛዋ ድምፅ የመቀራረብ፣ የዚችኛዋ ድምፅና የዚችኛዋ ድምፅ የመቀራረብ ባህሪ ያለው፣ ግን still ምንድን ነው ይለያያል። ድምጻቸው ቢለያይም ግን ትንሽ ግራ የሚያጋቡ ምንድን ነው የመቀራረብ ባህሪ ይኖራቸዋል ማለት ነው። ወደ ሁለተኛዋ ሞክሼ የአዘር የሆነችው ሁለተኛዋ ሞክሼ ስንሄድ ማነች? ይህች ነች። አይኑ አ ምንላት አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ብለን የአዘርን ቆጠርን ማለት ነው። አልፋ አይኑ አ እንላታለን ወይም ሁለተኛዋ ሞክሼው አ ትባላለች ማለት ሞክሼው አ ትባላለች ማለት ነው።
እነዚህን ሰባት ሰባት ድምፅ እያንዳንዳቸው ከዛ አምስት ሲባዛ በሰባት ዛሬ በዚህ ቪዲዮ ስንት ፊደል ማወቅ ይጠበቅብናል? 35 ድምፅ ማወቅ ይጠበቅብናል ማለት ነው። 35 ድምፅ፣ 35 ፊደል ማለት ነው። 35ቶችን በእጃችን መጻፍ አለብን። አእምሯችን ላይ መሳል መቻል አለብን። አፋችን ላይ ድምጻችን ማግኘት መቻል አለብን። በመጻፍ የምትቸገሩ ልጆች ካላችሁ screen ላይ በተቀመጠው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በቦይትም ደውሉልን። በሳምንት 5 ቀን በቀን ደግሞ አንድ ሰዓት እያስጠናናችሁ አማርኛ ብቻ አይደለም English እንዲሁም ሂሳብም እንሰጣችኋለን። Google Meeting እና Zoom application ን ተጠቅመን ቶሎ እንድትበቁ እናደርጋለን። ስለዚህ መደወል ትችላላችሁ።
ይህን ይመስላል የዛሬ ክላሳችን። እስከ ሰዓት ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮአችን እንደምንገናኝ ተስፋ እያደረግኩ like፣ share እና subscribe እያደረጋችሁ እንዲሁም ደብተር እስክሪብቶ ይዛችሁ አብራችሁ ጽፋችኋል ብዬ ተስፋ አደርጋለሁ።
መልካም ሁሉ ከእናንተ ጋር ይሁን። መልካም ጊዜ። Bye bye።